ይረሳሉ።
እኔ አልረሳም።
ተረሳሽ
ነበረ።
ምን ምን አሰብክ ግን?
ትናንትና ብሩክ እንደዚህ ሲናደድ የሆነች ውሳኔ ላይ ደርሶ ውሳኔህንማ እናውቀዋለን ያልሽው ልጅ።
ወይኔ ብሩኬ ግን ምን አይነት ሰው ነህ?
ምን አይነት ልጅ ነው? ጀግና እናቱ ያሳደገችው ጀግና አስተሳሰብ ያለው።
አንተ ተዋታ እንዴ አንተ።
ምን ማለት ነው?
አላ የቡታጅራው ጅኒ አርባ ምንጭ ገባ። ጭራሽ ሙባረክን ተከትሎ የናብረሽና
እንዴ ምን እያደረገች ነው ልጅቷ? ምን እያደረግሽ ነው?
አንተ ሴት እኮ ነች እንዴ! ምን
ሴትማ ሴት ናት። ግን እኮ ታዲያ እያደረገች ያለችው ነገር ምንድን ነው ነው ጥያቄው።
ትገፈትራታለህ እንዴ?
ባለ ትዳር እኮ ነው። ያማሃል እንዴ? ጤነኛ
እሱ ከፈለገ የፈለገውን ነገር
ውዬ ድረሽ የት ነው ያለሽው? ተደፍረሻል፣ ተደፍረሻል። የቡታጅራ ጅኒ መጣ እንደ አብርሃምና እንደ ሩታ።
እንዴ ሳመችህ እኮ።
እንዴ!
አረግ አንተው ጎትተው ወስደህ ሳመችው ትላለህ። ኧረ ቀስ ብላ ሆቴል ይዛው እንዳገባ ፍራ።
ህይወቷ ላይም እየተጫወተ ነው።
ስለማታውቀው ነገር አታውራ። በቃ ዝም በል።
ይህች ልጅ እንደው በጣም አፍልቶባታል። በእናታችሁ አፍልቶባታል። ይቺ ኩራዝ የሆነች ልጅ ምን አረገ ደግሞ ፍፄ እንደዚህ የምትማታው? ኧረ ጉዴ! ደግሞ የወንድ ተደባዳቢ ሲደብር፣ አንተ ጓደኛህን ነው እንደዚህ የምትደበድበው? ምን አስበህ ነው? ሰሞኑን ፈልቶባታል። ምን አለ በአንድ prank እንደው ሽጥ ብታደርጉት እንደው ሄኖክ ኖት እያናደደኝ ነው። የምሬን ነው። የምትናደዱ ሰዎች ያላቸው የራሳችሁ ጉዳይ። ፍፄ እንዴ! ኧረ shame shame። ኦ ሰላም ጤና ይስጥልን የኛ ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ትናንትና ከሄድኩበት ተመልሻለሁ ቤተሰቦች። ጓደኛዬ ወደ ኢትዮጵያ የምትሄድ ነበረች። እነሱን ልንሸኝ ሄደን ነው ከጓደኛዬ ጋር አብረን ማለት ነው። እና ዛሬ ማታ በረራዋ ነው፣ ትሄዳለች ማለት ነው። እዛ ሄጄ ነው እና ጓደኛሽን አምጫት ብላችሁኛል። እንግዲህ በተመቸን ሰዓት እንመጣለን፣ ከች እንላለን። ግን ዛሬ የመጣሁበት ጉዳይ በሀይሚና በብሩኬ ይሄ ፎቶ ያው በጣም ነው የምወደው ታውቃላችሁ። ብሩክ አይን አይኗን ሳያት ሀይሚዬ ፈገግ ብላ ስታይ ምናምን በጣም ደስ ስለሚለኝ ነው። ግን ሀሳብ ልሰጥ የመጣሁት በትናንትና ቪዲዮ፣ ትናንትና በሰራችው ቪዲዮ ሀይሚ ብሩኬ እንደዚህ በደንብ ምርር ብሎ የውሳኔ ደረጃ እስኪደርስ ድረስ ለምን እንደዛ ዝም አልሽ ሀይሚ ቶሎ አትነግሪውም ወይ ምናምን ብዬ፣ እንዲሁም ደግሞ ቲክቶክ ላይ እያየኋቸው የሆነ አይነት በቃ የሆነ ዝም ብሎ የሚያሳዝናችሁ part የለም እና ዝም ብሎ እምባዬ ቀረር ቅረር አለ ማለት ነው። ያኔ ተንኮል አይደለም እኮ ቤተሰቦች፣ ተንኮል አይደለም እኮ። ሀይሚም እኮ አጀማመሩን አሳመረችውና አጨራረሱን አበላሸችው እንጂ በጣም የሚያስተምር ቪዲዮ ነው። እና እኔ ደግሞ ለምን ሰሩ፣ ለምን ይሄን idea ይዛ መጣች እያልኩ ሀይሚን እየወቀስኩ ሳይሆን አለ አይደለ መጨረሻ ደረጃ ሲደርስ ብትነግረውስ የማይሆን ውሳኔ ውስጥ የማይሆን ስሜት ፈታኝ ውስጥ ከሚገባ ትንሽ ብታሳጥረው ለማለት እንደ አስተያየት ነው እንጂ የሰጠሁት እኮ ለምን ይሄን ስራ ይዛ መጣች፣ ለምን ይሄን አደረገች አላልኩም። ያን ያክል የሚያንጨረጭራችሁ የሚያሰድባችሁ ምንድን ነው ነው የኔ ጥያቄ ማለት ነው። ቤተሰቦች እኔ idea ዋን ጠልቼው አይደለም። Idea ዋ በደንብ ነው የሚያስተምረው። ጅማሬዋን በጣም አሪፍ ነበር። በመጨረሻ ላይ ግን ተንበጣበጠባት ማለት ነው። ምክንያት የተንበጣበጠ ምክንያት ደግሞ እየፈራችም ስለሆነ እሱ እየተናደደ ንዴቱ እየጨመረ ሲመጣ እሷ እየፈራች ነው የመጣችው። አይታችኋት ከሆነ ማለት ነው። በደንብ ቪዲዮ መጀመሪያ so እንደዚህ አይነት aggressive ሲሆንብሽ ለምን አልነገርሽውም ለማለት ያክል ነው። እና ደግሞ እንደዚህ ወንድነትን በሚፈታተን ነገር ያኔ ባትፈታተኑ ደስ ይላል። አያስጠላም? ያስጠላል እኮ አንዳንድ ጊዜ። አሁን በሀይሚ ሞራል ላይ አሁን ብሩኬ እንዲህ ቢያረግ ሀይሚ በእርግጠኝነት ትላንትና ኧረ ነክሳ ነው የምትጨርሰው። እንኳን ያን ያህል respect ም አያሰጠውም ሲጀመር ማለት ነው። ይህን ስላችሁ aggressive ስለምትሆን እና አንዳንድ ጊዜ በራሳችሁ የማታደርጉትን ነገር እንዲህ እናደርጋለን ብላችሁ መወሰን ይከብዳል። ገባችሁ? ለዛ ነው እንጂ አሁን ትናንት ብሩኬ ሀይሚ እንደዛ አድርጓት ቢሆን በፍጹም የለችም፣ ነጫጭታ በጥርሷ ነው የምትጨርሰው። እና ያንን ነገር እንድታውቁት ለማለት ያክል ነው። አንዳንዴ በራሳችሁ ሆናችሁ ማየት ነው እንጂ ያንን ሰው ያቺ ቪዲዮውን ያች እሷ ስለሰራችሁ ሳይሆን እኔ ብሆን ምን አረጋለሁ የሚለውን ነገር ማሰብ ስላለባችሁ ነው። ለዛ ብዬ ነው እንጂ ስራማ ስራ ነው፣ ይስሩ፣ ችግር የለውም። ግን የሰው ልጅ ስሜቱ ጉድት የሚያደርግ ነገር እስከ መጨረሻ ድረስ መታገል የለብንም። Aggressive ሲሆን ቁርጥ በቃ አለ አይደል? እንደዛ ለማለት ያክል ነው፣ ሌላ ነገር አይደለም። ሀይሚዬ peace ይመችሽ፣ አጠፋውን ያው ትችዋለሽ። ሌላው ደግሞ እዚህ ጋር ሄኖክን prank የሚያደርግልኝ ሰው በእናታችሁ እንደው እኔም በቃ በሱ prank ወይ ተጨንቆ ወይ የሆነ ነገር ማየት እፈልጋለሁ። የቅጣት የሚቀጣልኝ ሰው እንደ የቡታጅራ ዩቲዩበሮች እንደው እንደ አጋጣሚ ከደረሳችሁ ሄኖክን በ prank ቅጡልኝ፣ ቅጡልኝ። እንዴ አበላች፣ ጠገበች፣ በጣም ጠግበሻል። አንቺ አበላሹ እንዲ አንቺ አጠጣሹ እንዲ እንዳትሉኝ። ጠገበ ስላችሁ ያኔ ወንድሙን ለምን በጥፊ መተዋል? አንቺ ከሱ ብሰሽ ተቆርቁረሽለት ነው ካልሽ እንዴ አዎ የቡቡዬና የሀይሚ ጠበቃ እኮ ነው ፍፄ፣ የድሮአችን የጋራችን ብላችኋል እናንተ ራሳችሁ። እና እንደዚህ በጥፊ እንዴት ነው ጥምም አድርጎ የሚመታው? ጓደኛው ነው አውቃለሁኝ፣ ግን ደግሞ ቢሆንም ይከብዳል፣ ይከብዳል። ስለዚህ እባካችሁ ሄኖክን prank አድርጉልኝ። በቃ እጅና እግሩን እስር አድርጋችሁ ሁለት ባሊ ውሃ ድፉበት ባናቱ። ይሄንን አድርጎ ያሳየኝ YouTuber ሽልማት እሸልማለሁ። የምሬ ነው፣ እሸልማችኋለሁ። እውነት ሄኖክ እያናደደኝ ነው። ባለፈው ብሩኬን እንደዛ እንዴ ያንተን የሚያክል ሰው መኪና ቢገጭ እንኳን አትሞትም ብሎ አናደደኝ። አሁን ደግሞ ዛሬ ፍፄን እንደዚህ በጥፊ ደግሞ የቀባው ምንድን ነው? ጭቃ ነው ወይስ ምንድን ነው? አላቅም። ቅባት ይሁን ባልዚን ይሁን የሆነ ነገር ብቻ ለጥፎበት ነው የሄደው። እና ሄኖክን prank ያደረገልኝ ሰው በዩቲዩብ አሳዩኝና እኔ እሸልማችኋለሁ። የምሬን ነው፣ እሸልማችኋለሁ። እግዚአብሔርን እሸልማለሁ። ምክንያቱም የሀይሚና የብሩኬ ምርጥ ወንድም ስለሆነ ፍፄ ማለት ነው። ለዛ ነው፣ ሌላ ነገር አይደለም። ደግሞ በተንኮልም አይደለም prank የሚደረገውም በቃ መሆን መደረግ ስላለበት ሄኖክንም እየጠላሁ አይደለም። ቤተሰቦች በኋላ ሌላ ችግር እንዳፈጥሩ ግን prank እንዲደረግ ፈለግኩኝ። በቃ እንዲጨነቅ ፈለግኩኝ እና ይሄን አድርጎ ያሳየኝ ሰው እሸልማለሁ። ቃሌ ነው፣ የምሬ ነው። በሀይሚና በብሩኬ ስም ቃሌ ነው። እዚህ ጋር ደግሞ የቡታጅራ ጅኒ ወደ አርባ ምንጭ ገባ። ከአርባ ምንጭ ግን አዲስ አበባ መጥተዋል። ማሄና ሄኖክ፣ ሄኖክ no፣ ሄኖክ አይደለም፣ ሄኖክ አላልኩም። ሄኖክ prank እንዲደረግ ስለፈለግኩ ሄኖክ ጋር ያለው ልቤ ማለት ነው። የማሄ ባል ማነው ስሙ? ስሙን አምጡልኝ። ውይ የረሳሁትን። ናሆም። የጥንቶቹ የመሰረቶቹ ሁ እኛው famous አድርገናቸው ደግሞ ልንረሳቸው እንዴ ናትና ናሆምና የናሆም የውብዬ ባለቤት እንግዲህ እዚህ ጋር የቡታጅራን ጅኒ ሳብ አድርጎ ወደ አርባ ምንጭ ይዞ ገብቷል። አሁን ነው አዲስ አበባ የመጡት ሙቤ ማለት ነው። ወስዶ እያስተዋወቀ ሳምሽው እኮ አቀፍሽው እኮ በልቃስ ብላ ደግሞ እናቴ ሸጉዳ ሆቴል ይዛብን እንዳትሄድ። እኔ የምለው ሴቶችዬ ባለትዳር ወንድ ግን እንደዚህ ጉንጩ ላይ ስትሉ ግን አታፍሩም? አይደብራችሁም? አይሰቀጥጣችሁም? ኧረ እኔ ብሆን ለድራማውም ቢሆን እጄን አስቀድሜ እጄን ነበር ምስሙ። እጄን ጉንጩ ላይ አረግና መቼስ ያው ስራ ከሆነ ስራ ነው፣ ምን ይደረጋል። መጀመሪያ እጄን አስቀድምና እጄን ነበር ብለው። እናንተ ቆይ የሰው ባል ምስሙት ምንድን ነው? ቆይ እንዴ አይደብራችሁም እንዴ? ጉንጫቸውን ልጥፍ ያደርጋሉ ብቻ ልጥፍ። እነ ሄርሜላ የሚሄዱና የአብርሃምን ጉንጭ ልጥፍ። ኧረ ጉድ የፈላ! ኧረ ወዴት እንሂድ እኛስ እንዴ? አስቡ እንጂ ምን ሆናችሁ ነው? ይሄንን ቪዲዮአችንን ስንት ህዝብ ነው የሚያየው? ከዚህ ቪዲዮ አይተው ምንድን ነው የሚማሩት? ምንድን ነው የሚያስቡት? ኧረ እናንተ በቃ በአደባባይ ሁለት ሶስት ሚስት መሳሳም ተጀመረ። በቃ ወንድ መሳም ጀመረ ማለት ነው በአደባባይ። ኧረ እንተዛዘን ቤተሰብ። 2018ን እንኳን እንደው ሴትና ወንድ ትዳር ከያዙ ወንዶች ራቅ በሉ ሴቶች፣ ወንዶችም ትዳር ከያዙ ሴቶች ራቅ። በኋላ ደግሞ እሪ ትላላችሁ ሴቶቹም ወንዶቹም። ወንዶቹ ልክ እንደ ቢኒያም አይነቱ፣ ቢኒያም ያ በየቦታው የሚወልደው አሁን አንዴ ወርቁን አንዴ ምኑን ጥሎሽ ይጥላል። እሷ ደግሞ አይሞቃት አይበርዳት። ሴቶቹም ደግሞ ልክ እንደ ልዩ፣ ልዩ ግን ጀግና ናት። ልዩ ከሴቶች ሁሉ አትመደብም ሲጀመር ልዩ፣ ኧረ በስመ አብ ልዩማ እንዴ እኔ እንጃ፣ እኔ በጣም ነው የምወድላት ሙያዋን፣ ስነ ስርዓቷን፣ ጽዳቷን። ኧረ ሴት እንደሷ ከሆነ ለምን 10 አይገባም? የምሬን ነው እውነት ልዩ እኔ ከማንም አላወዳድራትም። ቅዱስ ቀረችበት ማለት ነው። ድጋሚ ከታረቁ አያገባኝም፣ አላቅም። እኔ አሁን ባየሁት ቪዲዮ ሀሳብ ስጠው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሚስቶቻችሁ እርጉዝ ሲሆንባችሁ ሌላ ሴት እየወጣችሁ አትዩ። አሁን ናሆም ሚስቱ እርጉዝ ናት፣ በእርግጠኝነት በቅርቡ ነው የምትወልደው። አብርሃም እንደዛ ሩታን እናቴ እንባዋ መመንታ ጅረት የሚቀዳ ስታወራ ማልቀስ የሚቀድማት ሩታ ማለት ነው። እና ሚስቶቻችሁን አታዛዝኑ። እንደነ ሙቢ አይነት ደግሞ አንዴ ሀገር ለቅቄ ልሄድ ነው፣ አንዴ ምንድን ነው፣ አንዴ ምንድን ነው ይላል። እሱንም እስኪ 200,000 አስገቡትና እስኪ ገላግሉን ቤተሰቦች ገላግሉን እስኪ። ከሩታና ከአብርሽ ጋር ነው የጀመረው እሱ ዩቲዩብ ማለት ነው። ግን እየሄደለት አይደለም፣ ብዙ ነገር እየሞከረ ነው። እስኪ 200,000 አስገቡትና እናስደስተው። ነገር ግን አንቺ ሴት ተብዬዋ ናሆም ላይ መንጠልጠልሽን አቆሜ። ዋይ የባለትዳር ወንድ ጉንጭ አትሳሙ፣ አትዩ። ምን አስባችሁ ነው ሴቶችዬ? ራሳችሁን አስከብሩ። ቢያንስ single ከሆነ እሺ ጓደኛ ይሆናታል ምናምን ብለን እኛ ራሱ ቪዲዮ ስንሰራ ዘና ብለን እንሰራለን። አሁን ናሆም ጋና እንጂ ምን ብለን ቪዲዮ እንስራ ራሱ እኛ ራሱ እረረ የቡታጅራን ጅኒ ሳብ አድርጎ ጭራሽ ሙቤ ይዞ ወደ አርባ ምንጭ ይቀጥላል። ደግሞ ነገ ወደ ሌላ ቦታ ይሄዳል። ለማንኛውም ዛሬ ይዤላችሁ የመጣሁት ቪዲዮ አስተያየቴ ይህን ይመስላል። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ ቤተሰብ አድርጉኝ። እንዲሁም ሄኖክን prank ያደረገልኝ ሰው prank ያደረገልኝ ቆንጆ prank፣ በቃ የሚያስጨንቅ prank፣ በቃ ወንድነትን የሚፈታተን prank ያደረገልኝ ሰው inbox ጻፉልኝ፣ ወይ ቲክቶክ ወይ ኢንስታግራም። ቤተሰቦች አድርሱልኝ፣ አድርሱልኝ። ሄኖክ prank ይደረግልኝ። ለምን ፍፄንም ብሩክንም እንደዛ አስጨንቋቸዋል። እሱንም የሚያስጨንቅ prank ያደረገ ሰው እኔ gift ይጠይቀኝ። የምሬ ነው፣ ውሸቴን አይደለም። ሰምታችኋል። አድርጎ ያሳየኝ ዩቲዩብ ቲክቶክ ላይ በ live ም ሆነ በምንም gift ይጠይቀኝ። Gift ኡ እንደዚህ እንደዚህ አልልም፣ የቻልኩትን አደርጋለሁ፣ የምፈልገውን ነገር ሰምታችኋል። እና ለማንኛውም የሚመቻችሁ ቪዲዮ like፣ subscribe፣ share እያደረጋችሁ እንደምታበረታቱኝ ባለሙሉ ተስፋ ነኝ። ትናንትና በሀይሚ ሀሳብ አስተያየት የሰጠሁት ቅር ካላችሁ እኔ ተረዱኝ። የማወራውን ነገር ግዴታ ይሄ ለተንኮል ወይም ደግሞ የሰራችሁን ነገር ለማጥላላት ሳይሆን አንዳንዴ የሚጠቅመንን ነገር ነው እንደ መመካከር ማለት ነው። እንደዛ ነው። እና የሰው ልጅ ትዕግስት ውስጥ ከመፈታተን እዛ ደረጃ ሳይደርስ ማቋረጥ ያንን ነገር ለሚቀጥለው ቪዲዮ እንድትለምደው ነው እንጂ እኔ ጸብ ይፈጠራል ወይ ደግሞ ሌላ ነገር ይፈጠራል ምናምን ብዬ አስቤ አይደለም። እንደዛ አይደለም፣ እንደዛ አላሰብኩም። ሲጀመር አሁን የሚያደርጉት ነገር በጣም ደስ ይላል። Prank ነው ከተባሉ እዛው ላይ ይደነግጣሉ። እዛው ላይ እንትናቸውን ጨርሰው ነው የሚለያዩት። አሁን ላይ ያመጡት prank በጣም ደስ ይላል። ምክንያቱም ተኮራርፈው አይደለም ቪዲዮ የሚዘጋው፣ ስቀው ነው የሚዘጋው። ያን ነገር ነበር እኛ የምንፈልገው። So ይህን ይመስላል ቤተሰቦች፣ መልካም ቀን bye። ወዳችኋለሁ። አይሚ